በግማሽ በጀት ዓመቱ ካለፈው ዓመት ተመሳሳይ ወቅት በንጽጽር ብልጫ ያለው ገቢ መሰብሰቡን ነው የገቢዎች ሚኒስቴር ከበላይ አመራሩ ጋር አፈጻጸሙን በአዳማ ከተማ በገመገመበት ወቅት የገለጸው። 98 ቢሊዮን ብር አጠቃላይ ገቢ በመሰብሰብም የተጣራ 86 ቢሊዮን ብር ወደ መንግስት ትሬዠሪ ፈሰስ ማድረጉንም ገልጿል።
122 ቢሊዮን ለመሰብሰብ አቅደን 98 ቢሊዮን ብር ነው የሰበሰብነው። ስለዚህ 80% ነው achieve ያደረግነው ማለት ነው። እና ስለዚህ የ20% ጉድለት አለብን ማለት ነው። ከባለፈው ዓመት አንጻር ስንመለከተው የተሻለ ነው እና 7.86 ቢሊዮን ብር ጭማሪ ያለው ወይም ደግሞ 8% እንዳለው ያሳየናል። እንደ አጠቃላይ ስንመለከት።
በቀጥታ ታክስ አሰባሰብ ጥሩ አፈጻጸም የተመዘገበ ሲሆን እንደ ተጨማሪ እሴት ታክስ ባሉ ቀጥተኛ ያልሆኑ ታክሶች ግን የተጠበቀውን ያህል ገቢ አልተገኘም ተብሏል።
ጉድለት የታየባቸው ታክሶች የት አካባቢ ነው ብለን ስናይ በተለይ ተጨማሪ እሴት ታክስ አካባቢ ላይ ከእቃም ከአገልግሎትም የታየበት ሁኔታ አለ። ትልቁም ደግሞ ጉድለት የታየው withholding አካባቢ እንደሆነ ያሳየናል። እንደዚሁም የገቢ እቃዎች ጋር ከ customs ኡ ጋር የተያዘ ስለሆነ የካፒታል እድገት፣ ወለድና royalty ከእቅድ በታች እንደተሰበሰቡ መረጃዎች ያመላክቱናል።
ባለፉት 6 ወራት ሰራተኞችን በአዲስ መልክ ማደራጀት፣ ከግብር ከፋዩ ጋር ተቀራርቦ መሰራቱና ሕግን ለማስከበር የተሰሩ ስራዎች ለገቢ አሰባሰቡ እድገት አስተዋጽኦ ማበርከታቸውን የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ተናግረዋል።
ሰራተኛ አካባቢ ተነቃቅቶ ወደ ለውጥ እንዲገባ የተደረገው ስራ ውጤታማ መሆን ላይ የራሱ አስተዋጽኦ አድርገዋል። በተለይ ደግሞ ውዝፍ ስራዎች እሱንም ወደ ገንዘብ በመቀየር በኩል በምናይበት ሰዓት ከ9 ቢሊየን በላይ የተሰበሰበው ከዛ ነው። በህግ ማስከበር በኩል ያለውን ችግር ለመፍታት ትልቅ ርብርብ ነው የተደረገው። 124 ያህል ህገወጥ ሀሰተኛ የሆኑ ተቋማት፣ ሀሰተኛ ተቋማት የሌሉ ነገር ግን ደግሞ እንዳሉ አድርገው ደረሰኝ እየአተሙ የሚሸጡ ወደ 64 የሚሆኑ ድርጅቶች ደግሞ በህገወጥ ደረሰኝ ማጭበርበር እጀ ከፈንጅ ተይዘው ለህግ እንዲቀርቡ የተደረገበት እንደዚህ አይነት ስራዎች ተሰርተዋል።
የተገኘው ገቢ እድገት የታየበት ቢሆንም የሚያኩራራ አይደለም ያሉት ሚኒስትሯ የሕግ ማስከበር ስራን የማጠናከር፣ የግብር መሰረቱን የማስፋት፣ የታክስ ሕጉ ላይ ማሻሻያ የማድረግ እንዲሁም የቴክኖሎጂ አቅምን ማሳደግ በቀጣይ በትኩረት የሚሰሩ ናቸው ብለዋል።
ገቢን ለማጭበርበር የታክስ ስወራው አሁንም ቢሆን እጅግ በጣም ሰፊ ነው። የግብር መሰረቱ መጥበቡ መፈታት ያለበት ችግር ነው። የዛኑ ያህል ደግሞ በቴክኖሎጂ የመጠቀም ቴክኖሎጂያችንን ለማሻሻል ብዙ ችግሮችን ለይተናል፣ አይተናል። ነገር ግን ትግበራው የተሟላ አይደለም ገና ስለሆነ በዛ በኩል ያለውንም ችግሮች መፍታት ይኖርብናል፣ መረባረብ አለብን ብለን አይተናል።
በኢትዮጵያ ግብር ለመክፈል ያለው ግንዛቤ አሁንም የሚጠበቀውን ያህል አለመሆኑ ይገለጻል። የገቢዎች ሚኒስቴርም በዚህ ረገድ መጠነ ሰፊ ስራ እየሰራሁ ነው ብሏል።